የሕግ ታራሚዋን አስገድዶ የደፈረው ፖሊስ በ9 ዓመት ጽኑ እስራት ተቀጣ። የሕግ ታራሚዋን በመድፈር የተከሰሰው ፖሊስ በ9 ዓመት ጽኑ እስራት እንዲቀጣ የምዕራብ ሐረርጌ ዞን ከፍተኛ ፍርድ ቤት ወስኗል። ትናንት ከሰዓት በኋላ 9 ሰዓት ላይ በዋለው ችሎት ረዳት ሳጅን ሰብስቤ ሙሉጌታ አባተ የተባለው ፖሊስ በተከሰሰበት ወንጀል ጥፋተኛ ሆኖ በመገኘቱም ፍርድ ቤቱ የቅጣት ውሳኔ አስተላልፎበታል። ፖሊሱ በምርመራ ሰበብ የሕግ ታራሚዋን መድፈሩ በምስክሮችና በሕክምና ማስረጃ በመረጋገጡ በ9 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። በችሎቱ የተሰየሙት ዳኛ ኤልሳቤት ታደሰ እንደገለጹት ድርጊቱ የተፈጸመው በምዕራብ ሐረርጌ ዞን ሸነን ኦጎ ወረዳ ፖሊስ ጣቢያ ውስጥ ነው። በግንቦት 14 2014 ዓ.ም 4 ሰዓት ላይ የግል ተበዳይ የሆነችው የሕግ ታራሚ እመረምርሻለሁ በሚል ሰበብ ወደ አዳራሽ በመጥራት ከፍተኛ ድብደባ ካደረሰባት በኋላ አስገድዶ ደፍሯታል። የግል ተበዳይ ወደ መሰላ ማረፊያ ቤት በተዘዋወረችበት ወቅት በሰጠችው ቃል ፖሊሱ ይህን ጉዳይ ለሰው ብትናገሪ ለኔ ከጥፍሬ በታች ነሽ በማለት ያስፈራራት መሆኑንና ከፍተኛ ጥቃት ያደረሰባት መሆኑን ተናግራለች። ድርጊቱ በተፈጸመ ዕለት ምሽት በስፍራው ከነበሩ 3 ሰዎች እንዲሁም በማግስቱ ምግብ ቤት ጓደኞቹን አግኝቶ እንብላ ሲሉት አይ ከእናንተ ጋር አልበላም፣ ሴት ደፍሬን የመጣሁት ብሎ ሰው በተሰበሰበበት መናገሩን መስክረውበታል። በሰዎች ምስክር ማስረጃና ከጭሮ አጠቃላይ ሆስፒታል በተገኘ መረጃ መደፈሯን በሚያረጋግጥ የሕክምና ማስረጃ ጥፋተኛ ሆኖ በመገኘቱ በ9 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ወስኖበታል።